እንዴት ናችሁ? ደህና ናችሁ ወይ? በጣም ደህና ነኝ አልሐምዱሊላህ። ውዶቼ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ስለምታበረታቱኝና እንዲሁም ስለምታደርጉልኝ ነገር ደግሞ ከልብ አመሰግናለሁ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ ባልና ሚስት በመካከላቸው ግጭት ተፈጥሮ አይነጋገሩም ይላል። ይቅርታ ድምፄ ከተቀየረባችሁ እንደ ጉንፋን አድርጎኝ ነው ማለት ነው። ሁለቱም በረጅም ትዝታ ተውጠዋል። መጀመሪያ ማውራት ሽንፈት መስሎ ስለታያቸው ሳይነጋገሩ መተኛ ሰዓት ደረሰ። ድንገት ግን ባል አንድ ነገር ትዝ አለው። ነገ በጠዋት የስራ ስብሰባ ለመታደም ወደ ሌላ ሀገር ለመሄድ በረራ አለው። ሁሌ ደግሞ ወደ ስራ ሲሄድ እንቅልፋም በመሆኑ የምትቀሰቅሰው ሚስቱ ናት። የነገው ስብሰባ እንዳያመልጠው 11 ሰዓት ቀስቅሺ ብሎ በአፉ መናገር ሞት መስሎ ታየው እና ወረቀት ላይ ነገ የስራ ስብሰባ ስላለብኝ ወደ ሌላ ሀገር እበራለሁ፣ አደራ 11 ሰዓት ላይ ቀስቅሺ ብሎ በወረቀት ላይ ጽፎ እሷ የምታይበት ቦታ አስቀምጦላት ምንም ቃል ሳይተነፍስ ተኛ። ጠዋት ሰውየው ከእንቅልፉ ሲነቃ ከጧቱ 3 ሰዓት ሆኖ በረራው ስብሰባውም አምልጦት እንዴት እንደዛ አስጠንቅቄ ነግሬያት አትቀሰቅሰኝም ብሎ በጣም ተበሳጨ። ከአልጋ ለመነሳት ሲሞክር አንድ ወረቀት ኮመዲኖ ላይ ተቀምጦ የአየር 11 ሰዓት ሞልቶ ተነሳ። ስብሰባው እንዳያመልጥህ የሚል ጽሑፍ ተጽፎበታል። ማነው ስህተት የሰራው? ማነው ልክ? ወዳጄ፣ ሴት ልጅ በተንኮልም ሆነ በፍቅር ልትበልጥህ አትችልም። ዝምታ ደግሞ መቼም መፍትሄ ሆኖ አያውቅም። በአብሮነት ውስጥ ሁሌም ቢሆን ነገሮች በንግግር ለመፍታት ነው። እና ምን ልላችሁ ነው ውዶችዬ፣ ከዚህ የተረዳ ነው ማለት ነው። በመሀል በሁለት ጥንዶች መሀል ንግግር ያስፈልጋል ማለት ነው። ምንም አይነት መዘጋጋት አያስፈልግም። ምክንያቱም እሱም ጽፎ አስቀመጠላት፣ እልክ ነው የተገባቡት ማለት ነው። እሷም ጽፋ አስቀመጠችለት ማለት ነው። እና በዚህ መሀል ተነጋግሮ መፍታት እያለ በመሀላቸው ሰይጣን ስለገባ ነው። ግን ደግሞ ያንን ሰይጣን አንደኛቸው ማብረድ ነበረባቸው። እሱም ከስብሰባው ቀርቷል ማለት ነው። እሷም ያው ጽፎ እንዳስቀመጠላት እሱ ጽፎ እንዳስቀመጠላት እሷም ጽፋ ነው ያስቀመጠችለት። እና በዚህ መሀል ደግሞ ብዙ ነገሮች ይፈጠራሉ፣ ክፍተት ይፈጠራሉ ማለት ነው። እነዚህ ክፍተቶች እንዳይፈጠሩ ምን ማድረግ አለብን? መነጋገር አለብን ማለት ነው። ቶሎ በመነጋገር ሁሉ ነገር ይፈታ ማለት ነው። ነገሮችን ነገ ዛሬ እያልን የምናሳልፋቸው ከሆነ ብዙ ነገር ቂም እየተያያዝን ብዙ ነገር በቃ ወደ መፍረሱ ቦታ ነው እና የምሄደው። ነገሮችን በመነጋገር ለመፍታት እንሞክር እላለሁ። ውድ ቤተሰቦቼ ከዚህ ብዙ ነገር እንዴት ተማራችሁ አልጠራጠርም። ኢንሻአላህ ደግሞ በቀጣይ ቪዲዮ እስከምንገናኝ like፣ share፣ subscribe አድርጉልኝ። ኢንሻአላህ እወዳችኋለሁ። ሀገራችንን ኢትዮጵያን አላህ ሰላም ያደርግልን፣ አንድነትን ፍቅርን ይመልስልን እያልኩኝ እህታችሁ እኔ ኩን ፈየኩን ከእናንተ ጋር ነበርኩኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። Bye።